Carousel 3D movement ይህን ነው የምንሰራው። በጣም ትወዱታላችሁ ብዬ አስባለሁ። በመጀመሪያ እዚህ ጋር 1920 በ1080፣ 1920 በ1080 የሆነ እዚህ ጋር main 1920 በ1080 በዚህ setting ከፍቻለሁ። እዚህ ውስጥ ሁለተኛውን ይኸው እዚህ ፕሮጀክት ላይ ሁለተኛውን እዚህ ጋር new composition እዚህ ጋር 500 በ600 በ600 image 1 ብዬ ከፍቻለሁ። እነዚህን picture ኦች አመጣለሁ። ይሄው እዚህ ውስጥ ከተትኩኝ። Shape ላይ ገባለሁ እዚህ ጋር ማለት ነው። እነኚህ shape ኦች አሉ። Rounded rectangle tool ን እመርጣለሁ። Double click ሳደርግ ይሄ ይመጣልኛል። እዚህ ጋር size መርጣለሁ። እዚህ ጋር size ኡን ማሳነስ እችላለሁ። Rounded እዚህ ጋር 20 ይላል። እኔ ጨምርበታለሁ፣ 40 ይሁን። ከዛ እዚህ ጋር picture አምጥቼ አስገባለሁ። እዚህ ጋር ይሄንን picture ን S እዚህ ጋር ይሁን። ይሄ እዚህ ጋር shape ላይ እመጣለሁ። እዚህ ጋር fill የሚያደርገው ይሄ ይሁን። እዚህ ጋር 0 ትሁን። ከዛ ይሄንን toggle switch ኤ እዚህ ጋር በማስፋት እና በማጥበብ እነዚህ እንዲታዩኝ ማድረግ እንችላለሁ። ከዛ ይሄንን alpha matte picture ለ picture ኡ አርጋለሁ። ጋ shape ኧን copy V አረጋለሁ። ከዛ እዚህ ጋር እንዲታየኝ ማድረግ አለብኝ። ከዛም በኋላ እዚህ ጋር stroke size ኡን መጨመር ማለት ነው። Image አንድ ነው። እዚህ ጋር ስንት ነው የሚያስፈልገኝ? ስምንት ስምንት አደርጋለሁ ማለት ነው። Control D duplicate እንዲያደርግ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 7 ከመጀመሪያው ጋር ስምንት። የመጀመሪያው ይሄ ያለኝ፣ ሁለተኛውን Alt ን ተጭኜ እዚህ ጋር ወስጄ መልቀቅ። እዛ Alt ን ተጭኜ ይህንን ወስጄ ቁጭ አደርጋለሁ ማለት ነው። ይኸው ስለዚህ ይሄ ያለኝ አንደኛዋን እዚህ ላይ አስገባሁት። ይኸው እንደምታዩት ይሄ መጥቶልኛል። Right click አረኩኝ፣ new null object፣ ይሄንን rename አደርጋለሁ። Controller። እዚህ ጋር ሁሌ spelling መሳሳት የለብንም። Main composition ከፍታለሁ። ከ image one ን አስገባለሁ። እዚህ ጋር right click፣ ከዛ null object፣ ይሄን rename አደርገዋለሁ። Controller፣ slider controller። እዚህ ጋር ከ effect and preset ላይ እናመጣና እዚህ control effect control ላይ እናስቀምጣለን። ከዛ ይሄን rename እናደርገዋለን። Radius፣ ይሄንን control D duplicate፣ ይሄን count spelling መሳሳት የለብንም። Control D፣ ይሄን rename rotation፣ ይሄን control D፣ ይሄን scale። ምንም አይነት spelling error ሊኖር አይገባም ማለት ነው። ከዛ እዚህ ጋር እንመጣለን። እዚህ ጋር notepad ላይ ያስቀመጥኩት expression አለ። ይህን expression description ላይ አስቀምጥላችኋለሁ። በዚህ ነው በቀላሉ መስራት የምችሉት። ይህንን 3D ማድረግ አለብኝ image ን። እዚህ ጋር P እመጣለሁ። Alt ን እጫንና ይህን expression ኔን ማስገባት ይኖርብኛል። Control V አደርጋለሁ። ለምንድን ነው እቺ error የመጣችው? እዚህ controller ላይ እመጣለሁ። እዚህ ጋር count ከአንድ አንድ ስለሆነች አንድ ይኸው ጠፍቶልኛል። Value አንድ ነው። ስለዚህ እዚህ ጋር ደግሞ የተቀመጠው ዜሮ ስለሆነ የግድ ከአንድ መጀመር ይኖርበታል ማለት ነው። እዚህ ጋር S ን እነካለሁ። ከዛ Alt ን ተጭኜ S X ይሄንን ይከፍትልኛል። Controller ላይ ሄድና እዚህ ጋር scale ኤ ጋር ይሄንን match አገናኘዋለሁ ማለት ነው። ሌላኛው ይሄንን R ን ከፍታለሁ። ሌላ ያስቀመጥኳት expression አለች። እቺን expression በ Y axis ስለሆነ image move እንዲያደርግ ወይም screen ኦቹ እንዲንቀሳቀሱ የምፈልገው ይሄንን Alt ን እጫንና ከፍትና ይሄን Control V paste አደርጋለሁ ማለት ነው። ይሄን ጨርሻለሁ። እዚህ ጋር አንዷ image ም አትታየኝም። ለምንድን ነው? እዚህ ጋር controller ላይ መጣና ይሄንን ኢሜጁ እንዲታየኝ 100 scale አድርገዋለሁ። ይሄው እንዲታይ ሆኗል ማለት ነው። ስለዚህ ይሄንን 8 ጊዜ ነው እዛ የሰራ ነው። እዚህ ፕሮጀክት ላይ የሰራ ነው image 8 ነው። ስለዚህ ስምንቱም እንዲታዩኝ እዚህ ጋር duplicate አደርጋለሁ። 7 1 አለኝ፣ 2 3 4 5 6 7 8፣ 8 ሆኖልኛል። እያንዳንዱን እያመጣው እዚህ ላይ ማስገባት ነው። ያንዳን property ሙሉ በሙሉ ይወርስልኛል ማለት ነው። 2፣ እዚህ ጋር 3፣ 8። Controller ላይ እመጣለሁ። እዚህ ጋር ይሄኛው አንድ ነበረ፣ 8 ሆኗል ማለት ነው። አሁን 8 image ኦች ነው ያሉኝ። Radius ኡ 500 ላይ ይሁን፣ 500። እዚህ ጋር እሺ 0 ላይ ይሁንና ይጠብቅ። እሺ 0 ላይ ያው በእኩል ይዞላችኋል። ይኸው እዚህ ጋር ይዞልናል። በዚህ ጋርም አለ፣ በዚህ ጋርም እኩል ላይ ነው ያለው። ይሄንን U ነካን፣ ያው ይሄ ይመጣልናል ማለት ነው። እስቲ እዚህ ጋር አንድ ላይ ሲሆን ይሄኛው image ይምጣ፣ ይሄኛው image ይምጣ። እሺ 2 ላይ በጣም ይዙርና ይሄኛው image ይምጣ፣ ይሄኛው image ከዛ እስቲ በስተቃራኒ ደግሞ ይሁን፣ ይሄኛው image ይምጣ። ከዛ አሁንም በተቃራኒ ይሄ image ይምጣ። Image ይምጣ። ከዛም በኋላ ደግሞ ይምጣ። ከዛ image ይምጣ። ይሄ image ይሄድና እነኚህ ይምጡ። ከዛ ይሄኛው ይሁን። በስተመጨረሻ ደግሞ ይሄ ይሁን። ስለዚህ ይሄንን select all እናደርግና right click, keyframe assist, easy ease። እዚህ ጋር እስቲ at center ይሄንን እስቲ composition እንፈጥራለን። New composition 1920 በ1080 የሆነ 1920 በ1080፣ new composition final final ብለን ከፍተናል። ከዛ እዚህ ውስጥ ይሄን ሜኑን እናስገባዋለን። ይሄን Control D እናደርገውና ይሄንን right click አድርገን እዚህ ጋር transform flip vertically እናደርገዋለን። ከዛ ይሄንን position ወደ ታች እናድርገው። ይሄንን ወደ ታች ያደረግነው። ከዛ opacity ውን T ን ተጭኜ ቀንሰዋለሁ።
ይኸው እንደምታዩት አሁን ለምሳሌ እስቲ move ያድርግ። Wow፣ ይኸው እንደምናየው በጣም እስቲ opacity ውን አሁንም በጣም ልቀንሰው። እዚህ ጋር right click solid solid ይሄ ይሁን። ከዛ እዚህ ጋር four color እዚህ right ይሄን አረኩኝ። ይሄ እንዳለ black ይሁን black፣ ይሄም black፣ ይሄም black black ይሁን። ከዛ እችኛዋ mask feather ኡን እንደዚህ ጨምርለታለሁ። ከዛ እዚህ ጋር right click solid color ትንሽ ወደ blue black የተጠጋ ይሁን። Okay። ከዛ እስቲ ይሄኛው wow፣ እጅግ በጣም የሚያምር movement ያለው እንደዚህ carousel፣ እንደዚህ አይነት 3D carousel motion 3D ሰርተናል።